Hi ክቡራን ተመልካቾች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ነገ exit exam መሆኑ ይታወቃልና ነገ ማድረግ ያለባችሁ እና ማድረግ የሌለባችሁ፣ መያዝ ያለባችሁ የሚፈቀዱ material ኦች እነማን ናቸው፣ የማይፈቀዱ material ኦች እነማን ናቸው፣ ለምሳሌ ካልኩሌተር ምን አይነት ይፈቀዳል፣ ምን አይነት ይከለከላል የሚለው፣ እንዲሁም ደግሞ tension ውስጥ ሊያስገባችሁ የሚችላችሁና ውጤታችሁ እንዲበላሽ የሚያደርጉትን ወደ 7 point ኦቹን ነግራችኋለሁ ማለት ነው። ስለዚህ እንደተለመደው subscribe፣ like እና share ማድረጋችሁ እንዳትረሱ፣ ጓደኞቻችሁ አዳርሱ። በጣም ጠቃሚ መረጃ ነው። የመጀመሪያ ካልኩሌተር ነው። ያ ካልኩሌተር መያዝ ይፈቀዳል። ነገር ግን ካልኩሌተር መያዝ የሚፈቀዱ አይነት አለው። እዛ ላይ አንዳንዴ ካልኩሌተር ይዛችሁ ሄዳችሁ እዛ ከደረሳችሁ በኋላ እንዳይገባ የሚደረግ የካልኩሌተር አይነት አለ ማለት ነው። ለምሳሌ FX ኣቸው 82 በታች የሆኑ ካልኩሌተሮች የሚፈቀዱ ናቸው። እነዚህ የትንንሽ ነገር ሊሰሩ የሚችሉ ወይም ደግሞ basic የሆኑ basic scientific calculator የምንላቸው፣ ለምሳሌ power፣ root ወይም basic statistics መስራት የምንችሉ ወይም ደግሞ እነዚህ normal የሆኑ ካልኩሌተሮች ይፈቀዳሉ። ነገር ግን ከ82 በላይ FX ያላቸው ካልኩሌተር ፍጹም አይፈቀዱም። ብዙ ጊዜ ተማሪዎች ይዘው ሄዱና ወደ smart የሚጠጉ በ power የሚሰሩ ወይም ደግሞ charge የሚወስዱ አይነት ካልኩሌተሮች አሉ። በድንጋይም ሆኖ እንዲሁ ከ82 FX በላይ ያሉ አይነት ካልኩሌተሮች የማይፈቀዱ ናቸው ማለት ነው። ለምሳሌ FX 991፣ FX 570 የሚባሉ እነዚህ ካልኩሌተሮች የማይፈቀዱ ካልኩሌተሮች ናቸው ማለት ነው። ለምሳሌ equation ኦችን solve የሚያደርጉ፣ matrix operation ኦችን solve የሚያደርጉ፣ complex number ኦችን calculate የሚያደርጉና እንዲሁም graph የሚስሉ ካልኩሌተሮች የማይፈቀዱ ናቸው። ከዚህ በተጨማሪ ደግሞ paper ወይም ከውጪ ለሂሳብ ወይም ለመስታወሻ ነው ተብሎ ምንም paper ይዞ መግባት አይቻልም። ከዚህ በተጨማሪ ደግሞ AirPod አይፈቀድም። ከዚህ በተጨማሪ ደግሞ እነዚህ smart watch ኦች አይፈቀዱም። ስለዚህ እነዚህ ነገሮችን ይዞ መግባት አይቻልም። Then ይዛችሁ እንድትገቡ የሚፈቀድላችሁ አንዱ እስክሪፕቶ ነው። ከዚህ በተጨማሪ ደግሞ ID፣ ሌላ calculator፣ normal calculator ይዛችሁ መግባት ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮችን ይዛችሁ specially calculator ላይ ጥንቃቄ አድርጉ። እዛ ሄዳችሁ እዚህ maths department እነዚህ accounting calculation ያለባቸው አብሶ በጣም ጥንቃቄ ማድረግ ይኖርባችኋል ማለት ነው። ሌላ ፈተና ከተማራችሁበት ነው የሚወጣው እና ብዙ ተማሪ exit exam የሚወድቁበት tension ነው። Tension በጣም አለ። Tension ከሚፈጥሩ ነገሮች እና እናንተ ጥንቃቄ ማድረግ ካለባችሁ ነገሮች አንዱ፣ tension የሚፈጥሩባቸው አንዱ ምንድነው? Security check የምንለው ወይም ደግሞ ፍተሻ። By the way ፍተሻ ለየት ባለ በማትጠብቁት መልኩ ልትፈተሹ ትችላላችሁ። የማትጠብቁ ቦታ ሁላ ልትፈተሹ ትችላላችሁ እና ስለዚህ በምንም ነገር እንዳይገባ ስለሚከለከል በጣም ፍተሻ የጠነከረ ስለሆነ፣ ስለዚህ ፍተሻ ከሌላ ጊዜ ከምታውቁት በላይ በጣም ጠንክሮ ስለሚገኝ ያንን environment environment ውስጥ እንደገባችሁ እንድታስቡ ያደርጋችኋል ማለት ነው። ስለዚህ security ምንም ማለት ብትፈተሹ normal ነው። ስለዚህ ምንም ነገር ካልያዛችሁ ምንም tension ውስጥ የሚከታችሁ ነገር የለም። ስለዚህ አንድ security check ነው። ሁለተኛ ያው exam የሚሰጠው በተለያየ ሰዓት ላይ ነው። ለምሳሌ 2 ሰዓት፣ 5 ሰዓት፣ 8 ሰዓት እያለ ነው የሚሄደው እና አንዴ 2 ሰዓት ተፈትኖ ለወጣው ተማሪ ደውላችሁ ምን ኮርስ ይበዛል፣ ስንት ጥያቄ ነው የተፈተናችሁት፣ ምን ምን ላይ focus ያደርጋል ብላችሁ ጠይቃችሁ፣ specially ሰው በዛን ሰዓት tension ውስጥ ስላለ፣ ለምሳሌ auditing two ወይ የሆነ እናንተ ያላነበባችሁት ኮርስ ብዙ ይበዛል ብሎ ብነግሯችሁ፣ ስለዚህ tension ውስጥ ትገቡና ትጨነቃላችሁ ማለት ነው። ስለዚህ ስንት ጥያቄ ነው ምናምን፣ እንዴት ምንድን ነው የሚበዛው የሚለውን ነገር ባትጠይቁትና ያንን ነገር ራሳችሁ ላይ tension ባትፈጥሩ ቆንጆ ነው ማለት ነው። ሌላ normal ነው፣ በእኛ ሀገር የተለመደ ነው። ያው ማብራት ይጠፋል ይመጣል እና ማብራት ይጠፋል፣ እየተፈተናችሁ ማብራት ሊጠፋ ይችላል ማለት ነው። ስለዚህ ማብራት ሲጠፋ አትደንግጡ። ሲጠፋ ያኔ በጠፋበት ሰዓት ላይ ጀምሮ ሰዓታችሁ ይያዛል። ያው ማብራታችሁ ሲመጣ ያንን normally ኮምፒውተራችሁን አብርታችሁ መስራት ትችላላችሁ። ነገር ግን እዚች ጋር በጣም ትልቅ challenge የሚሆንባችሁ ነገር ምንድን ነው? የቀየራችሁትን password በጣም በጥንቃቄ ያዙት። ወይ save አድርጉት፣ ራሳችሁ ጭንቅላታችሁ ላይ save ማድረግ ይኖርባችኋል፣ ወይም ደግሞ መጻፍ ይኖርባችኋል። ያንን እንዳትረሱ፣ ሲመለስ በዛ ስለምትገቡ ማለት ነው። ሌላ አራተኛ ላይ flag የሚደረጉ ጥያቄዎችን እንዳታበዙ። Flag በበዛ ቁጥር የመለሳችሁትን rate ትንሽ ሆኖ ስለሚታያችሁ ያንን ጥያቄ ለመመለስ የአእምሯችሁን ማሰላሰል በጣም እየቀነሰ ይመጣል። ስለዚህ tension ውስጥ ትገባላችሁ ማለት ነው። ስለዚህ ምን ታደርጋላችሁ? የ flag የምታደርጉትን ጥያቄ እንዳታበዙ። ቢያንስ እርግጠኛ ለመሆን የተቃረባችሁትን ጥያቄዎችን እየሞላችሁ ከዛ paper ኣችሁ የሚሰጣችሁ paper ላይ እዛ ላይ ያንን ጥያቄ እየጻፋችሁ ማስቀመጥ ትችላላችሁ። Flag ባረጋችሁ ቁጥር በጣም tension ውስጥ ስለምትገቡ ማለት ነው። አምስተኛ ላይ የምናገኘው ሌላው ምንድን ነው? በጣም በጣም ከባድ ጥያቄ ላይ ጊዜያችሁ waste እንዳታደርጉ። የሚሰጣችሁ ጊዜ እዛ ላይ ወደታች ይቆጥራል። እናንተ አንደኛ ጥያቄ ጀምራችሁ በጣም ከባድ ጥያቄ ከደረሳችሁ እዛ ላይ በጣም ረጅም ሰዓት waste የምታደርጉ ከሆነ በጣም risk ውስጥ ልትገቡ ትችላላችሁ። ስለዚህ ብዙ ጊዜ ያንን ከባድ ጥያቄ ላይ ጊዜውን አታሳልፉ። ስለዚህ አለፍ ብላችሁ ቀላል ጥያቄዎችን ሰርታችሁ መመለስ ትችላላችሁ ማለት ነው። ስለዚህ ያንን በዛ መልኩ consider ማድረግ ይኖርባችኋል። ስድስተኛ ላይ ደግሞ የምናገኘው የ exam ቦታ ቀደም ብላችሁ ብትደርሱ ወይም ፈተናው ከመድረሱ በፊት ብትደርሱ፣ በኋላ ላይ የመንገድ መዘጋጋት ሊኖር ይችላል፣ አሊያም ደግሞ ብዙ ነገሮች አሉና ቀድማችሁ 40 ደቂቃ 30 ደቂቃ ቀድማችሁ ብትገኙና እዛ ቆማችሁ ብትጠብቁ በጣም ቆንጆ ነው። ያው ፍተሻም ስለሌለ ፈተናው ሰባተኛ ላይ ፈተናውን ከጨረሳችሁ በኋላ ከ10 ደቂቃ ወይም ከ5 ደቂቃ በፊት submit ብታደርጉ ቆንጆ ነው። ብዙ ጊዜ የ system crowded ወይም system በጣም busy ሲሆን በጣም ያንን ሊያዝጋችሁ ስለሚችል፣ ስለዚህ 5 ደቂቃ ወይ 10 ደቂቃ ቀደም ብላችሁ submit ብታደርጉ። ከዚህ በተጨማሪ ደግሞ ያው ኩረጃ የሚባል ነገር አይኖርም። ጎን ለጎን መታየት ምንም አይነት ጥቅም አይኖረውም። ብዙ ተማሪዎች disqualify ስለተደረጉ ማለት ነው። ስለዚህ ነገ ጀምራችሁ ለምትፈተኑት ለ exit exam ተፈታኞች ሁላ መልካም ምኞቴን እመኝላችኋለሁኝ። መልካም እድል፣ መልካም ፈተና ይሁንላችሁ። ይመቻችሁ። ጓደኞቻችሁ ይሄንን መልእክት share ማድረጋችሁን እንዳትረሱ class ከፈተና ሳይገቡ በፊት። ወዳችኋለሁኝ። መልካም ጊዜ። Subscribe አድርጉ።